እኔ ማስተላለፍ የምፈልገው ያው ወንድም ጅብሪል ሁሉን ብሎታል። ግን የዑለማ ጉዳይ አንዳንድ የሚነሱ ስላሉ ከምርጫ ጋር ተያይዞ ዑለሞች በተለይ ለምን አብዛኛውን የአመራር ሁኔታ ለምን ለዑለሞች ተሰጠ የሚል እዚህም እዛም ከእንደኔ አይነቱ ሰው የሚነሳ ስላለ ለሱ እንደው ትንሽ አንደኛ ማወቅ ያለብን ይሄ መጅሊስ አዲስ እያቋቋምን አይደለም። መጅሊስ ታሪክ አለው። 50 ዓመት ታሪክ ያለው መጅሊስ በተሻለ ሁኔታ አመራሩን እንዲሰጥ፣ ይሄንን ደግሞ የመሰረቱትም የመሩትም ዑለሞች በመሆናቸው ዑለሞቹ ለዚህ ያደረሱትን መጅሊስ ዑለሞቹ ናቸው የሚመሩት የሚል እምነት ብቻ ሳይሆን ተሞክሮ ስላለ ይሄ መድረክ የዑለማ ቤት ነው ብለን እናምናለን። ይሄ ደግሞ በዚሁ መቀጠል አለበት። አንደኛ። ሁለተኛ፣ ዑለሞቹ እንደውም አሁን ይሄ ቤታቸውን ከፈት አድርገው ሌሎቹ ኑ አሉ። ይሄንን የሰጡት እኮ ዑለሞቹ ናቸው። እስከዛሬ ባለው 50 ዓመት አይ እንቀጥላለን ቢሉ ጥያቄ የሚያነሳም የለም እኮ። እንደውም ኑና በሴቶችም በወንዶችም በምሁራንም በምናምን መታችሁ ተቀላቀሉ አሉ እንጂ አሲፍ እኛ የሆነ አዲስ መጅሊስ እየመሰረትን ዑለማ ከዚህ ይግባ ምናምን ያልነው እኮ አይደለም። እንደውም ዑለሞቹ ሰፊ ሆነው ኑና ግቡ ያሉን እኛ ነው። ስለዚህ በዚህ ምክንያት የዑለሞቹ እንደውም አመራር ብቃትን ያየንበት ምርጫ ነው። ስለዚህ ዑለሞቹ 40፣ 50ም ሆነ 60% የያዙ ማለት የኢትዮጵያ ሙስሊሞች አዲስ መጅሊስ እየመሰረቱ ሳይሆን እንደውም ለሌሎቻችን ይኸው ቦታ ሰጠናችኋል፣ ኑ አገልግሉ፣ አብረን እንስራ እያሉ ያለበት ሁኔታ በመሆኑ እነዚህን ዑለሞች አመስግነን፣ አሁን እኔ እዚህ ቦታ መቆም የለብኝም ነበር እናንተ ጋር፣ ግን አክብራችሁ እንደኔ አይነቱን አምጥታችሁ እስቲ ይሄን ስራ ስላላችሁን እናመሰግናለን። እንደውም ይሄን ቤት ሰፋ ስላደረጋችሁ። ስለዚህ የኢትዮጵያ እስልምና ጉዳዮች የአሁኑ ምርጫ እያደረገ ያለው እንደውም መጅሊሱን ከዑለማ ምክር ቤት አውጥቶ የሁሉም የማድረግ ምርጫ ነው እየተካሄደ ያለው። ይሄንን ደግሞ የተሰጠንን አመስግነን ሌሎቻችን እውቀት አለን በምንለው field ተሰማርተን ማገልገል ይጠበቅብናል። Humble መሆን፣ ትንሽ ራስን ዝቅ አድርጎ ኡማውን ለማገልገል መበርታት አለበት። ዑለሞቻችን በትግል ሁሉንም ትግሎች እስከ ዛሬ ከአላህ ይርሐማቸው ከሐጂ ሳኒ ሐቢብ ጀምሮ እስካሁን ያሉ ዑለሞች መስርተው ይሄው ኑ ብለውናል። ስለዚህ እኔ ለዑለሞች የማስተላልፈው መልእክት የለም። ዑለሞቹ ማስተላልፈው ጠርተውናል። ሌሎቻችን ግን እውቀት አለን የምንል ሰዎች፣ skill አለን የምንል ሰዎች፣ ጉልበት አለን፣ ገንዘብ አለን የምንለው ሰዎች ይሄንን ነገር የማድረግ የማገዝ ዑለሞቻችንን እኔ ዝግጁ ነኝ። ሌሎችም ወንድሞች ኢንሻአላህ እዚህም ያለነው ዝግጁ ነን። እናንተ የበለጠ አመራር እንድትሰጡንና ከፊት እንድትቀድሙ፣ እኛንም ደግሞ ትንሽ ኮርኮም ማድረግ፣ አጥራችሁንም በደንብ እንድታጥሩ። አጥር ያልታጠረበት ቤት ውሻው ምኑም ምኑም እየገባ ይደፍራል። ስለዚህ አጥራችሁን እንደውም ባለፉት ምናምን ዓመታት አጥራችሁን ያስደፈራችሁ ይመስለኛል። ይሄንን አጥር አጥራችሁ በስነ ስርዓት ይሄንን መጅሊስ እንድትመሩ መጠየቅ ነው የኔ ፋንታ። አመሰግናለሁ። ሰላም አለይኩም።
ሸሪዓ አካታች ከመሆኑ አንጻር የሚተወው የዱንያ መስክ እንደሌለ ሁላችሁም ታውቃላችሁ። እና ያ ማለት ከማንም በላይ በተለያዩ የዱንያ መስኮች ላይ ቀዳሚ ለመሆን ብቃቱና ውስጣዊ ኃይሉ ወይም እምቅ ኃይሉ ወይም potential ያለው የሸሪዓን ሕግ ያጠና ነው ቢባል ማጋነን አይሆንም። ያ ማለት ዓለማዊ ትምህርት ወይም የአካዳሚ ትምህርት ጥቅም የለውም ማለት አይደለም። አብዛኛዎቹ የአካዳሚ ትምህርቶች ምናልባት እኛ ከምንሰራባቸው መስኮች ውጪ ከሆኑ በቀጥታ ሳይሆን በተዘዋዋሪ ነው ተጽዕኖ የሚያሳድሩት። ምክንያቱም ትምህርት የሚቀስም ማህበረሰብ ከሚቀስመው ትምህርትና ቀጥተኛ ንዑስ ጉዳይ ባሻገር የሚቀስመው ሌላ ተጓዳኝ የሆነ ብቃትና ክህሎት አለ። ያ እውነት ነው። ነገር ግን ከዚህ ተጽዕኖ አንጻር የሸሪዓ እውቀት በጣም ተጽዕኖ አሳዳሪ መሆኑ ሁሉም ዘንድ ሊታወቅ ይገባል።
እና ይህን የምልበት ምክንያት እንደ ምሳሌ የምንማራቸው የፊቅህ ትምህርቶችን ብንመለከት በየትኛውም ርዕስ ላይ በአላህ ሕግ መሰረት ምን ማድረግ እንዳለብን የሚያስተምሩ ነገሮች ናቸው። እነዚህን ቀጥተኛ ተጽዕኖ አሳዳሪ የሆኑ ዘርፎችን ብንተዋቸው ራሱ ከዚህ ባሻገር ለምሳሌ አመራርን በሰዎች ነፍስ ወይም ደግሞ አእምሮ ውስጥ የሚያሰርጹ ክህሎትን የሚያስከትሉ የሆኑ ቀጥተኛ ትምህርቶች ራሱ አሉ። ለምሳሌ አሲያሳ ሸርዕያ ምናልባት በሀገራችን እንደ ፈን ላይቀራ ይችላል እንጂ ታላላቅ የእስላም ሊቃውንት ከዚህ ካለንበት ጊዜ በፊት ራሱ ያዘጋጁበት የተለያዩ መጽሐፍት ያዘጋጁበት ርዕስ ነው። እንደ አቡል ሐሰን አልማወርዲ ለምሳሌ፣ እነ አቡ ያዕላ አልቃዲ አልሐንበሊ፣ እነ አልጁወይኒ፣ ከዛም በኋላ ሸይኽ ኢስላም ተይሚያ፣ እብን ጀማዓ፣ እነዚህ ሁሉ በእንዲህ አይነት ርዕሶች ላይ ርዕሱን ብቻ የሚመለከቱ እንዴት ነው አንድ ሰው ለምሳሌ የበላይ ሲሆን ሙስሊሞችን የሚያስተዳድረው የሚለውን አስመልክቶ ያዘጋጇቸው በዛ ወሳኝ የሆኑ መጽሐፍት አሉ። ይህ ብቻ አይደለም። ከአእምሮ ክህሎትና ብቃት ጋር በተገናኘ ለምሳሌ አንድ ተማሪ ኡሱሉል ፊቅህን ሲማር ምን ያህል ለእጅቲሃድ እንደሚያበቃው ታውቃላችሁ። የግድ እያንዳንዱ ግለሰብ ለዚህ ይበቃል ማለት አይደለም፣ ግን በተጓዳኝ የሚያስከትለው ክህሎት አለ። በተለይ ስለ ቅያስ ሲያወራ መንጥቅን እንውሰድ ለምሳሌ ብዙ ዑለማዎቻችን በሀገራችን መንጥቅ ይቀራሉ እና አስፈላጊነቱ ምን ያህል ነው የሚለው ሌላ ርዕስ ነው። ከእሱ አንጻር ሳይሆን ግን ዛሬ ይሄ መንጥቅ ለምሳሌ በምዕራባውያን ዘንድ የሚሰጠው ለየት ያለ ስያሜ ሊኖር ይችላል። በድሮ ዑለማዎች ቋንቋ ወይም አገላለጽና በአረብኛ ስለሆነ እንጂ ምናልባት አንዳንዱ ውስብስብ ሊባል ከሚችሉ ርዕሶች መካከል አንዳንዶቹን ትልቅ የአካዳሚ ደረጃ የደረሱ ምዕራባውያን በፍጹም የማይረዷቸው እንደሆኑ እርግጠኛ ነኝ። ግልጽ ነው። እና ከዚህም ውጭ ያሉ የትምህርት ሂደቶችን ከማህበራዊ ህይወት አንጻር ለምሳሌ እንዴት ነው አንድ ሰው ማህበራዊ ህይወት የሚባል የአካዳሚ ትምህርት አናውቅም ማለት እንዲህ እንደ ጥናት ይኖራል፣ ግን እንደ ስልጠና አንድ ሰው እንዴት ነው መሆን ያለበት የሚለውን ኢስላም ያሰለጥናል። ከወንድም ጋር ስትገናኝ በፈገግታ ተቀበለው ብሎ ያስተምራል ለምሳሌ ማለት ነው። እና ስትበላ እንዴት ነው የምትበላ፣ ከሰው ጋር ያለ ግንኙነት ምን ይመስላል? እና እነኚህ ነገሮች ሁሉ ከምንም ይበልጥ አንድ እውቀትን ለማግኘት የሞከረ ዓሊምን ለእንዲህ አይነት ትልቅ ደረጃ ብቃት የሚያሳቅፉ ወይም ደግሞ ለብቃት የሚያደርሱ ናቸው። ከዛ ባሻገር ምናልባት እንደ ተጨባጭ ሁሉም ሰው ተጨባጩን ማወቅ ይገባዋል። በሀገራችን ያለው የዒልም አሰጣጥ አንዳንድ ቦታዎች ላይ ምናልባት የሚማሩትን ቀጥታ ካለው ተጨባጭ ጋር አያይዞ የመገንዘብ ክህሎት ስላልተለመደ አንዳንዶች ዘንድ ተቅሲር ወይም ደግሞ የብቃት ማነስ ሊታይ ይችላል እንጂ እንደዚሁም ኢምካንያቱ ለምሳሌ ጥናትን ለማድረግ በቂ መጽሐፎች አልነበሩም። ኪታቦች ለማግኘት በጣም ችግር ነበር። ወይም ባሕት ለማድረግ ለምሳሌ በዛሬው ዘመን ላፕቶፕ ወይ ኮምፒውተር ወይ ሐታ ስማርትፎን ወይም አልአጅሂዘ ዘኪያ የምንላቸው የዛሬ ስልኮችን አስመልክቶ ራሱ አብዛኛዎቹ ዑለማዎች የሚጠቀሙ አይደሉም። ስለማይችሉ አይደለም የማይጠቀሙ፣ ስላልተመቻቸላቸው ነው። እና ለማለት የፈለግኩት ብቃቱ አለ፣ ውስጣዊ እምቅ የሆነው ኃይሉ አለ። ለዚህ ተጨባጭ ቀጥተኛ የመሪነት በትሩን እንዲጨብጡ የሚያግዛቸው ፊል ሐቂቃ ከዚህ ካላቸው እምቅ ኃይል ባሻገር የተወሰነ ጥቆማ ብቻ ነው፣ ቅድም እንደተገለጸው ማለት ነው።
ከዛም በኋላ ወደ እናንተ ነው የማመጣው። እጅ አልሰጥም።
ምናልባት ደውራት ኢርሻድያ የሆኑ ደውራዎች ቢሰጧቸው ከምንም በላይ ብቃቱ አላቸው።
ትምህርት የእንትና ምርጫ እንትን የምርጫ
በተለይ ደግሞ የሚሳተፉበት መስክ አሁን ስለ መጅሊስ ስናወራ የምናወራው ውስን ስለሆኑ ጉዳዮች ነው፣ እነሱ ስለሚመለከቷቸው ጉዳዮች ነው እንጂ ከዚህ ስላለፈ ውስን የሆነ የዱንያ መስክ አይደለም።
ላይ ካላችሁ ብለህ በዛ አጠናቀቅ። ጥያቄ የለኝም፣ ሀሳብ ብቻ። እሺ።
እና ከዚህ አንጻር የዑለማዎቹን ብቃት አስመልክቶ ያው እድሉ ከተገኘ አለ ብቃቱና ክህሎቱ አለ። ምናልባት መሞረድ ሊያስፈልገው ይችላል። በግለሰቦች ደረጃ አንዳንዶቹ ቀና በሆነ መልኩ ወደፊት ቀርበው ሊሞከሩም ይገባል። ሳይሞከር ፍርድ መስጠት አይቻልምና ማለት ነው። እና እችን ሀሳብ ለመጠቆም ፈልጌ ነው። ጀዛኩም።